ክቡራና ክቡራት፣ በባላገሩ ቴሌቪዥን የሚተላለፍላችሁ ተወዳጁ አንድሮሜዳ የቴሌቪዥን መርሃ ግብራችን ጀመረ። በዛሬው መርሃ ግብራችን ካለፈው ሳምንት የቀጠለ ከመምህር ማዕበል ፈጠነ ጋራ ልዩ ቆይታ እናደርጋለን። እንግዲህ ሀሽማልን እየዳሰስን እዚህ ደርሰን ነበር ክቡራን ተመልካቾቻችን። አሁን ግን ከርታታ ኮከቦችን ነው የምናየው። ቢሆንም ግን ከሀሽማል ያላነሳናቸው ስላሉ በተወሰነ መልኩ እሱን አንስተን ለተከታታይ ሳምንት ከርታታ ኮከቦች ላይ ቆይታ እናደርጋለን። ክቡራን ተመልካቾቻችን፣ ብዙዎቻችሁ ሀሽማልን እያነበባችሁ፣ ከርታታ ኮከቦችን እያነበባችሁ አብራችሁን እየተከተላችሁ እንደሆነ በአስተያየታችሁ ተረድቻለሁ። በጣም ደስ ብሎኛል። መምህር፣ እንኳን በድጋሚ ተገናኘን።
እንኳን ደህና ቆዩ ዶክተር ሮዳስ።
በጣም በጣም ብዙዎች አስተያየት እየሰጡ ነው። አስተያየቱንም እርስዎ እያነበቡት እንደሆነ ሙሉ እምነት አለኝ። እጅግ የሚገርም አስተያየት ነው። ሰውን አነቃንቆታል ማለት ይቻላል ይሄ መርሃ ግብራችን። ዛሬ ከርታታ ኮከቦችን ነው የምናየው። በእጅጉ ተወዳጅ የሆነ መጽሐፍ ነው ከርታታ ኮከቦች። እነ ገሞራውና ታሪኩ ተንከራተው ተንከራተው መጨረሻ ላይ ምን ሆኑ አንናገርም። ምክንያቱም መጽሐፉን ራሳቸው አንባቢያን እንዲያነቡ ስለምንፈልግ ነው። ከርታታ ኮከቦች ላይ ቆይታ ከማድረጋችን በፊት ግን ከሀሽማል አንድ ሁለት ጥያቄዎች ተመልካቾቻችን እንዲነሳላቸው ጠይቀው ነበረ። ይኸውም የመጀመሪያው የህይወት ዛፍ ነው። የህይወት ዛፍና የህይወት ውሃ። የህይወትን ዛፍ የምናውቀው በመጽሐፍ ቅዱስ ላይ ነው። በተለይ ዘፍጥረት 3 ላይ፣ ዘፍጥረት 2ና 3 ላይ በገነት መካከል የህይወት ዛፍ እንደተተከለች ይነገራል። በስነ ፍጥረት ሊቃውንት ደግሞ ጫፏ እስከ ሰማይ እንደሚደርስ ይነገራል። Tree of life በምዕራቡ ዓለም ወይም ጥንታዊ ስልጣኔ በነበራቸው ውስጥ በጣም ትርጉም ያለው ነው። ራሱን ችሎ መርሃ ግብር ያወጣዋል የህይወት ዛፍ ጉዳይ። ብዙዎች የህይወት ዛፍን ፍለጋ የሚል ሁሉ የወጡ እንዳሉ አውቃለሁ፣ ከበፊቶቹ ማለት ነው። እና እንደውም አዳም የተከለከለውን ዛፍ ከበላ በኋላ ተመልሶ የህይወት ዛፍን በልቶ በህያውነት እንዳይኖር ገነትን መላእክት ይጠብቁ እንደነበር ጭምር ቅዱሱ መጽሐፍ ይጽፋልና ተዋናይ ደግሞ የህይወት ዛፍን በፍልስፍናው አገኘ የሚል እሳቤ ያለ መጽሐፉ ላይ። የህይወት ውሃን ጠጥቶ በደመና ተጭኖ ጎንጂ ደብረ ጥበብ ጉባኤ ዘረጋ ነበረም የሚል ዳሰዋልና ስለ ህይወት ዛፍና ስለ ህይወት ውሃ ምንድን ነው ምስጢሩ?
ያው አሁን ከታሪክ ነው የምንነሳ። እንግዲህ የኛ አባቶች በመጀመሪያ ደረጃ የህይወትን ዛፍና የህይወትን ውሃ ሁለት ቦታ ላይ ይገኛል ብለው ሰዎች ጥናት አድርገዋል ያለፉ አባቶቻችን። ስለ ህይወት ዛፍ ስናነሳ የአባይን ሸለቆ ነው የሚመራመሩት እነ ጄምስ ብሩስም ሌሎችም የውጭ ሀገር ምንድነው ይሄ አሳሾች፣ እነዚህ ጠቢባን ያንን ላይ ነው እንትን የሚያደርጉት። እንግዲህ ምክንያት አለው። አንደኛ እንግዲህ ዛሬ ሌሎችንም አለማት እንትን ይላል እና ምንድን ነው አሁን አባይን ተከትሎ ይህ ወደ ዋናው እንምጣና አንዳንድ ሊቅ እንበላቸው፣ አንዳንድ ጊዜ በቤተ ክርስቲያን እኛ ሊቃውንት ብለን የምናምናቸው ስለ ሃይማኖት ብቻ ይጽፋሉ የምንላቸው አልፎ አልፎ ስለ አፍላጋት ስለ ስነ ፍጥረት ይጽፋሉ እና ማን የሚባል ሊቅ እንደሆነ ረሳሁት ላይ ጊዜው ምራቁ ለአብ ነው የሚላቸው። ይሄ ማለት ምን ማለት ነው? ምራቁ ለአብ የሚለው አባይን ነው። የአብ ምራቅ ነው ይለዋል። የእግዚአብሔር አብ ወይንም አብ ማለት እግዚአብሔር አብ አይደለ? የእሱ ምራቅ ነው ይለዋል። አሁን የእሱ ምራቅ ኑሮት አይደለም፣ ግን ከእግዚአብሔር ከዙፋኑ ስር መፍለቁን ሲመለከት እሱንን ያደርጋል እና ከዚያ ተከትለን ገነትን ያጠጣል። ከገነት ወደዚህ ምድር መጥቶ ኢትዮጵያ ውስጥ ይከሰታል ነው። ስለዚህ ያንን ተከትሎ ምናልባት በገነት አንጻር አባይ ወደዚህ ምድር የሚመጣ ከሆነ በአባይ አንጻር ደግሞ ያው ይህች ዕፀ ሕይወት ያለች በገነት አይደለ ልትኖር ትችላለች፣ እንፈልጋሉ። ሲፈልጉ ግን በነገራችን ላይ የራሳቸውን ምክንያት አላቸው። እዚህ አባይ ውስጥ ማንም ሰው ሄዶ ሊያረጋግጥ የሚችለው ሙት አንሳ የሚሉት ራሱን የቻለ የሆነ እንጨት ነገር አላቸው። ገበሬዎች ናቸው የሚያውቁት። እንዲያው እኔ እንግዲህ አዲስ አበባ ከተመኛ መሄድ ነበር በሆነ ወቅትና ያ ነገር ሙት አንሳ ይሉታል እነሱ ማለት ነው። ለፈለጉት ነገር ያደርጉታል። ይህንን መነሻ አይደለም ለምርምር መነሻ አይደለም የሚያስፈልገው። ይህንን ሙት አንሳ የሚባለው ነገር እንግዲህ ይቺ ዕፀ ሕይወት ምንድናት? ሙት የምታነሳ ሕያውን ደግሞ ሕያው የምታደርግ ናት ይቺ ዕፀ ሕይወት ማለት ነው። እነ ተዋናይ የሚፈልጓት የነበረ ለዚህ ነው። ይህንን ተከትሎ እዚህ አባይ ዙሪያ ዕፀ ሕይወትን የማይፈልግ ሰው የለም። ይሄ የታወቀ ጉዳይ ነው። ሁሉም ሰው ይፈልጋል። መነሻቸው ግን ቅድም ያልሁት ነው። መጀመሪያ አባይ ምንድን ነው ብለው ያስባሉ። የእግዚአብሔር ምራቅ ነው ብለው ያስባሉ። ማንን ያጠጣል ይላሉ? በገነት ይከሰታል፣ ገነትን ዙሮ ያጠጣል ይላሉ። ገነትን ካጠጣ በኋላ ደግሞ ኢትዮጵያ ውስጥ ይከሰታል ይላሉ። እንግዲህ ወደ ምድር ስንመጣ አፈር ላይ ሰረግጥ መሬቱን ሰረግጥ ማለት ነው።
ዕፀ ሕይወትም የአባይን ወንዝ ተከትላ የምትበቅልበት ጊዜ ጊዜ አላት። ጊዜ ጊዜ አላት ነው፣ ሁልጊዜ ማለት አይደለም። ይሄ እንደው ዝም ብሎ አመት እስከ አመት እንደ ግራር ወይንም ደግሞ እንደዚህ እንደ ዶቅማ አመት እስከ አመት ግንድ ትሆናለች ማለት ሳይሆን ይሄ እንግዲህ እስከነ በላይ ዘለቀ ዘመንም እንደነበረ ይታወቃል። በዚያ ምክንያት ነው እንግዲህ የምትፈለገው እና ትገኛለች አትገኝም እንጃ። እነ ተዋናይ ግን አግኝተዋት ነበር ይባላል። እንዲያውም ስለ ተዋናይ አንዳንድ ሰዎች ሲተርኩ መላከ ሞት መጥቶ ከበሩ ላይ ሲደርስ ያችን እንጨት በእጁ ይይዛታል። እንደዚያ እያደረገ ሲያባርረው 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 ኖረ። ሌላ ጊዜ ግን አይ ካሁን በኋላ መሞት አለብኝና ይችን ዕፀ ሕይወት መወርወር አለብኝ ብሎ እንጨቷን ወረወራት። ከዚያ በኋላ ሞተ ብለው የተረኩ ሰዎች አሉ። ምክንያት ሊኖራቸው ይችላል። እኔም ያንን ይዤ ነው እንግዲህ የጻፉት ማለት ነው። ወደ ማየ ሕይወት ስንመጣ እንግዲህ አባቶቻችን በማያሻማ መልኩ በትርጓሜያቸው ላይ አስቀምጠውታል። ምንድነው ያሏት? የልደታ ውሃ፣ ልደታ ጎንደር ነው። ይሄ ዛሬ ሆስፒታሉ የተሰራበት ላይ ራሱን የቻለ የሚመነጭ ማታ ማታ የሚያበራ ውሃ ነበረ። አሁን አሁን ድረስ ማለት ነው። እስከ ጃንሆይ ዘመን አሁን ሆስፒታሉ ሲሰራ ነው ያ ነገር የቀረ ይላሉ። አሁን ዛሬም የጎንደር አረጋውያን እና አንዳንድ ሊቃውንት እና ከዚያ ጋር ማየ ሕይወት አለች ከዓመት ለ24 ቀን ይጠቀሙባት ነበረ። ይሄ ግን በእኛ አቆጣጠር አይደለም። ሁላችንም በምናውቀው ራሱን የቻለ በአውደ ፀሐይ አቆጣጠር ነው የሚጠቀሙት። በዛ ጊዜ ከወገራ፣ ከደንቢያ፣ ከየትኛውም የኢትዮጵያ ክፍል ሊቃውንቶች እየተሰበሰቡ ለ24 ሰዓት ማለት ነው በዚያቸው ይጠመቁ ነበር።
ዳዊት ዘነግሠ የሚለው ትርጓሜ ላይ ያለችው ማለት ነው።
ያው በተመሳሳይ መጣለች። የቤተልሔምን ውሃ ሊጠጣ ወደደ አለና አዎ ዳዊት የቤተልሔምን ውሃ ሊጠጣ ወደደ አሉት። ለምንድን ነው ብለው ሲያነጻጽሩ እንደ ልደታ ውሃ ማየ ሕይወትነት ያላት ናትና እንደ ልደታ ውሃ ነው። አሁን ይችን የልደታ ውሃ እንግዲህ ባልሆድ በዚህ በ24ቱ ቀናት ይጠቀሙባት ነበረ እና ያን ጊዜ የታመመ ድኖ የጎበጠ ተቃንቶ እንዲህ እንዲህ ሆኖ ሌላም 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 አድርገው ይለያዩ ነበር እና ይህን 24 ሰዓት ይህን 24 ቀን የሱባኤ ቀን አድርገውታል። መቼ 24 ከ12 ወር ይታወቃል። እንደሱ እንደሱ ነው እንግዲህ ምንድነው እዚህ ጋር ግን ሰዎችን
እንደ ሰንበተ ሰንበታት የራሱ ቀመር ያለው ማለት ነው።
አዎ፣ ብዥታ እንዳይፈጥርበት ለሰው ቀመሩን እንዲናሳየው ምናልባት ቢፈላሰፍም ሰው ካለ ማለት ነው። ምንጊዜም ወራቶች 28 28 ቀናት ናቸው። አውደ ፀሐይ 28 ስለሆነ ማለት ነው። አዎ 28 ነው የተቀመረው ማለት ነው። 28 28 28 ይሆንና 12 ወር ይሞላል። ከዚያ በኋላ ምን ይቀራል? እንደገና አንድ 28 ይቀራል። ያ ማለት ምን ማለት ነው? 13ኛ ወር ማለት ነው። አብዛኛው በእኛ ሀገር 13ኛ ወር የለም 12ኛ ነው ይባላል። በፀሐይ ቀመር ከቀመር ነው ግን 13ኛ ወር አለ። ስለዚህ 12ቱን ወር ዝም ብለው ይኖሩበታል። 13ኛውን ወር ግን 28ቱን ቀን ይፈላሰፉበታል። ግን 24ቱን ቀን ነው የሚጠቀሙበት ሙሉ በሙሉ ማለት ነው። እንደዚህ አድርገን እንየው እንግዲህ አውደ ፀሐዩን ያው ለአብነት ተማሪዎች እንዲህ እናስተምራቸዋለን ጊዜ ሲኖረን።
በጣም የሚገርም ነው፣ እጅግ የሚገርም ነው። እና እንደውም ምራቁ ላብ ያሉት ላይ ብዙ እንደውም አንዳንድ ጥንታዊያት መጻሕፍቶች አንብቤ ያለው ወደኋላ ስመለስ ማለት ነው። እና የሚገርም ነው። እዛ ላይ አሁን ለምሳሌ የበቁት ከእርጅና ለመታደስ ይጠቀሙበታል ተጠምቀው የሚል ሁሉ አይቻለሁ። እና የሚደንቅ ነው እንግዲህ እንዳሉት ለምርምር ሁሉም ክፍት መሆን አለበት።
እነሱ በነገራችን ላይ ዛሬም አሉ። እድሜ ነው እንጂ ማይጨምርላቸው ወደ ሕፃንነት ይቀይራቸዋል። ዛሬም አሉ ኢትዮጵያ ውስጥ ይህን የሚጠቀሙ። ይህ ምንም አፋችን ሞልተን የምንናገረው ማንደብቀው ምስጢር ነው።
ከእርጅና ያድሳል።
አዎ ብቻ እድሜ አይቀጥልም እንጂ እርጅና ያድሳል። ምንም ችግር በቃ ያንን ያመጣዋል።
እንደ ሕፃን ፊት
ይህንን አሁን ሰዎች ተቀብተው የሚያመጡትን ፊት ኃይልም አለው ጉልበትም አለው በነገራችን ላይ ማለት ነው። ኃይል አለው ጉልበት አለው። በቃ ያንን ነገር ያመጣዋል። እንግዲህ እንደ ሰዎች እንትን ነው እንጂ
የሚገርም ነው፣ የሚገርም ነው። ምናልባት እንግዲህ እነዚህ አይነት እውቀቶች ይህን እውቀት መሸከም የሚችል ጭንቅላት ይፈልጋል። አሁን በጥበብ ሳይሆን በጠብ የሚራመድ አፉን በማያውቀው ነገር በሐሜት የተለማመደ አእምሮ ይሄን ይሸከመዋል ብዬ እምነት የለኝም። ምክንያቱም አዲሱን ወይን መያዝ የሚችለው አሮጌው ማድጋ አይደለም እና አዲስ የወይን ጠጅ ያስፈልጋል። የወይን ጠጁን ለመሸከም አዲስ አቁማዳ ያስፈልጋል ማለት ነው። ምክንያቱም እየተነጋገርን ያለነው እጅግ በጣም ጠንካራ ነገር ነው። ክቡራን ተመልካቾቻችን እያመራመራቸው ይገኛል። ይሄን ከማሰብ አንጻር ማለት ነው።
አዎ ትክክል ነው። አሁን ይህን ዘመን አንድ ባለቅኔ ብቻ ነው የገለጠው በዚህ ዓለም። እኔ አንድ ባለቅኔ ነው ገልጾት ያየሁት። መርሃ ግብሩ ይሰፋብናል እንጂ አንድ ባለቅኔ ጠበብታ ማን ነው ጠበብታ አእምሮን ጠይቅ ከመተወለጠ ነገረ ተፈጥሮ ዘቅድም በዘዚአነ ዘመን እስመ መሪራነ ኮኑ ጥዑማነ ፍሬ አውያን ወኢኀልቀ በጊዜሁ እያለ ማለት ነው ያመጣዋል። ምንድን ነው የሚለው ባለቅኔ? ያ ጊዜና ይሄኛው ጊዜ ተለውጧል አለ። በዚያኛው ዘመን በድሮ ዘመን ወይን ጥዑም ነው ይጣፍጣል። ዛሬ ግን ወይን መራራ ሆኖ ሬት እየጣፈጠ ያለበት ዘመን ነው ብሎታል። ወኢኀልቀ ፍጻሜሁ በዚህ ብቻ አላበቃም ካለ በኋላ ማለት ነው የጆሮ ስራው መስማት ነበረ፣ የአይን ስራው ማየት ነበረ አለ። ጆሮ ልይ ብሏል፣ አይን ደግሞ ልስማ ብሏል አለ። ከዚያ በኋላ ሲያነጻጽረው ምንድን ነው ያለ? ድሮ ድሮ የሚጓጋ ቀንድ ያለው በሬ ነበር የሚፈራ አለ። ዛሬ ግን ቀንድ ያለውን በሬ አህያ በጆሮው እየወጋው ተቸግረናል ነው የሚለው። አይዱገ ጽጋብ በእዝን በሬውን አለ እነዚህ ጥጋበኛ አህዮች በጆሮአቸው እየወጉት በሬው እየሮጠ ነው ያለ እና ከዛ በኋላ ይቀጥላል፣ እኛንም ይዳስሳል ማለት ነው። ምጉታን ይዘፍኑ እንዘ ይትቀበሩ ሕያዋን ነው የሚለው። እንግዲህ ሕያዋን መቃብር ውስጥ ናቸው አለ።
ሙታን ግን
ሙታን ደግሞ ይዘፍናሉ አለ፣ ሙዚቃ ያወጣሉ አለ። እንደዚህ እንደዚህ እያደረገ ደግሞ ምንድን ነው ለተርጉሞ መጽሐፍ በተዘርኦ ተጸውዑ በሃማን ነው የሚለው እንዲሁ ላይ ላይ ስናነሳው ማለት ነው። ድሮ መጽሐፍ የሚተረጉሙ ስለ ጥበብ የሚያወሩ የተማሩ የተመራመሩ ሊቃውንት ነበሩ አለ። ዛሬ ግን እነሱ ዝም ብለው ይህ መናገር የማይችሉ በተፈጥሮ ወይንም ደግሞ እነዚህ አዳዳ ምላስ ወይንም እንደዚህ የምንላቸው አዎ ለምባዳ የምንላቸው እነሱ መጽሐፍ ይተረጉማሉ አይነት ነገር ነው።
ለምባዳ፣
እና እንደዛ ሆኖ ነው እንጂ ቢመረመርማ ሁሉም ነገር ያው እውን ይሆናል፣ ይከሰታል። እንግዲህ ምናልባት ኢትዮጵያ
ምናልባት እንግዲህ የጠቡ ዘመን ወደ ጥበብ የሚሻገርበት ግን ለእኔ ሩቅ እንደማይሆን አምናለሁ።
መድኃኔዓለም ያደርገው።
እሺ መልካም። ሌላው ተመልካቾቻችን የጠየቁት በተወሰነ መልኩ እናንሳውና ከርታታ ኮከቦች ላይ ነው በጣም መቆየት ያለብን የሚል እምነት አለኝ። ቡሄ የሚል ጥበባዊና ብርሃናማ ድንጋይ ጠቅሰዋል። በእርግጥ ቀደምት ኢትዮጵያውያን ስለከበሩ ድንጋዮች ብዙ ነገር ጽፈዋል። አገልግሎታቸውን በጣም ሰፊ ነው፣ የሚታወቁ ናቸው ማለት ነው። ወደ 153 የጠቀሱ አሉ፣ ወደ 700 የጠቀሱ አሉ። እሱ መጽሐፍ ላይ ግን ቡሄ የተባለውን ብርሃናማ ድንጋይ ጠቅሰዋል። ስለሱ ያብራሩልን።
አዎ ስለሱ ሳብራራ ቡሄ እንግዲህ በቅኔ ቤት መልኩ ቡሄ ሳይሆን ባሄ ነው የሚለው ሰው እና እንዳይጠፋ እነተዋና ይህንን የምስጢር ድንጋይ እንዳይጠፋ ቅኔ ላይ አድርገውታል። እንግዲህ ምናልባት ለቤተ ክህነት ለሆነው ሰው ግልጽ ሊሆን ይችላል። ዘይዜ ቅኔ ላይ ባሄ የሚባል ራሱን የቻለ መደብ አለ። ይህ ቡሄ እዛ ጎንጅ ላይ ስንሄድ ይህ ምን ድንጋይ ነው ሲሏቸው ተዋናይ ከሚያስተምርበት ቦታ ይህ ቡሄ ድንጋይ ይባላል። ማታ ማታ የሚያበራ ብራናዊ የሆነ ቅርጽ አለን የማይቸዋለሁ በነገራችን ላይ ማለት ነው። አሁን አሁን ዳጓ እየለበሰ ነው እንጂ ቧሄ ይባላል አሉ። እና ያ ተዋናይ እንግዲህ ያን ጊዜ ወንበር የለም አሁን እንደተቀመጥንበት እዛ ድንጋይ ላይ ሆኖ ነው እንትን የሚዘርፈው ማለት ነው። ይህ ቡሄን እንግዲህ የቅኔ ሊቃውንት ምንድን ነው የሚሉት? ምስጢር ከተገለጸበት ድንጋይ ላይ ሲቀመጡ የቅኔ ምስጢር ፍንትው ብሎ ይታያቸዋል። እዛ ላይ ሆኖ ይዘርፉ ነበር ነው። አሁን እንዳይጠፋ ያንን ድንጋይ ከቅኔ ውስጥ አስገቡት። አሁን ድረስ አለ ማለት ነው። ምን ብለን እንጠራዋለን? ቡሄ የሚለውን ትንሽ ዘወር አድርገን ቧሄ። እንግዲህ ዘመናት እየተፈራረቁ በሄዱ ቁጥር እነዚህ ቃላት ቀየር ይላሉ። ይሄ አሁን ከፊል እንደሚጠራው ማለት ነው። አሁን እንደዛ ሆኖ ነው እንጂ እና ያ ነው።
የሚገርም ነው። በጣም ይገርማል። ሌላው ባለፈው ሳምንት እንደው አለቃ ዶሪ ዘትግራይን እንደው እናነሳለን ብለን ነበረ። በተለይ የጥበቡ ዘመን የፍልስፍናው ዘመን ነው እሱን ማስታውሰው። ምክንያቱም ከማይበል ጋራ ቅኔ ተወዳድረው ቅኔ ውድድሩ ራሱ ይገርማል። ቢያንስ ማዕበል ወደ 150 መወድስ በአንዴ፣ ዶሪ ደግሞ 50 መወድስ ዘርፈው ማዕበል ቅኔ ከለመ ገፋኒ ተንተንኩ ለወዲቅ ወእግዚአብሔር አንሳኒ፣ ማዕበል ቅኔ በገፋኝ ጊዜ ልወድቅ ብንገዳገድ እግዚአብሔር አነሳኝ ብለው ደግሞ ዶሪ እንደጀመሩ ጽፏልና አለቃ ዶሪን እስቲ እናንሳቸው እንዘክራቸው።
ዶሪ አለቃ ዶሪ እንግዲህ ያው የአክሱም አካባቢ የተወለዱ ናቸው። በአጠቃላይ ትግራይ ውስጥ የተገኙ ሊቅ ናቸው አለቃ ዶሪ። እና ዶሪ ብዙ ጊዜ ያው የታወቁ የቅኔ ናቸው። እንግዲህ አንድ ነገር አለ ከእሱ ጋር ማለት ነው። ጥንቱን መሰረቱን እንዲይዝልን እንግዲህ የትግረኛ ቋንቋ ለአማርኛ ቅርብ ነው እና እኛ በግዕዝ የምንናገራቸው ነገሮች በትግረኛ ቋንቋ ጸያፍ ሊሆን ይችላል። ስለዚህ የትግራይ ሊቃውንት ቅኔ ሲማሩ የጎንጅን የቅኔ መንገድ ነው የሚያጠኑት በአብዛኛው ማለት ነው። ለምን ከተባለ ከነሱ ቋንቋ ጋር አብሮ የሚሄድላቸው ጸያፍ የሚጠነቀቅላቸው አገባባትን የሚያስማማላቸው የጎንጅ ቅኔ ነው። እንግዲህ ቅኔ እያንዳንዱ መንገድ ስላለው የተዋናይን መንገድ ነው የሚከተሉ እና ዶሪም የትግራይ ተወላጅ ናቸው። ሊማሩ መጡ፣ ከተዋናይ ቅኔ የተማሩ ማለት ነው። ያን ጊዜ እንግዲህ ከማነው ማይበል ካሳ ጋራ አጋጣሚ ዘመን አገጣጥሟቸው ነበረ።
ምናልባት ደብሯን ባልሳሳት ደብረ መዊ የምትባል ትልቅ ደብር አለች። ከዚያ ነው ተገናኙ የሚባለው ማለት ነው። እና ሊቃውንቱ እንደዚህ እሷ ቤተክርስቲያን በነገራችን ላይ ገዳም ናት። ዛሬም ድረስ መስከረም 21 ቀን ብዙ ጊዜ አሁን እኔም ራሱ አሁን ከደረሱ ብዙ የቅኔ ሊቃውንት ይፈታተሽባት ነበር። የዋሸራ፣ የጎንጂ፣ የጽላሎ፣ የጎንደር የምናምን የሚባል ይሄ
ጎጃም ያለችው ደብረ መዊ
እሷ ጋር ማለት ነው። እና
ሊቀ ሕሩያን በላይ የተማሩባት
ሊቀ ሕሩያን በላይ ሀገራቸውም ናት የተማሩባትም ናት። ከዚያ በፊትም ሊቀ ሕሩያን ዘገየ የሚባሉ የሊቅ ነበሩ። እንግዲህ ሊቀ ሕሩያን
ስናልፍ ሊቀ ሕሩያን አሳይተውኝ ነበረ። ባለፈው ሄድን ጊዜ እንደውም ገብተው ውጣ ብለውኝ ነበረ። እነ እቴጌ ጣይቱ ሁሉ በጣም የወዷት የነበረች ቦታ እንደሆነ ነበረ ሊቀ ሕሩያንን ያቀረበ። በዚህ አጋጣሚ ሊቀ ሕሩያንን አንድ ቀን እንግዲህ እንግዳ አድርጌ እንደማቀርባቸው እና ይነግሩናል። ይቀጥሉ። እሺ።
አዎ፣ ሊቀ ሕሩያን በነገራችን ላይ ስሙንም እዛ ሊቀ ሕሩያን ዘገየ የሚባል ነበሩ። የቅኔ ሊቅ ማለት ነው። እዛ ደብረመዊ ላይ የተገኙ ሊቀ ሕሩያንም የእሳቸውን ስም ነው የያዙት እና እንደዛ ነው እና ከዛ ጋር ነው የተገናኙ። እንግዲህ ቅኔ ዘረፉ፣ እነዚያኛው 150 እነዚህኛው 50 ዘረፉና ከዚያ በኋላ ማን ይበልጣል ማን ይበልጣል ለማን ማዕረጉን ውጤቱን ከፍ እናደርግለት ሲባል ቅኔው ይመዘን ተባለ። እና ምንድነው የሚሉ አንዳንዶች ሰዎች አይ ማዕበል በጣም በፍጥነት 150 ቢዘርፍም ከሰምና ወርቁና ከጥልቀቱ አንጻር ሲመዘን ከ50 አይበልጥም እና 50 50 እንስጣቸው አሉ እና 50 50 ሰጧቸው። ከዚያ በኋላ ግን ይሄ ምንድነው ትህትና ስለነበረ ዶሪ ዶሪ የቅኔ ፈጣሪ ያላቸው ማዕበል፣ እሳቸውም ደግሞ ተነስተው ማዕበል ቅኔ ከለመ ገፋኒ ተንተንኩ ለወዲቅ ወእግዚአብሔር አንሳኒ ያሉ። በነገራችን ላይ እንደው ዶሪን ባጭሩ ስንተርካቸው ዶሪ በአፄ ዮሐንስ ዘመነ መንግስት መጨረሻ ነበሩ እና በኋላ አፄ ዮሐንስ ጨለቆት ገዳም ከሚባል እዚህ መቀሌ አለፍ ብሎ የሚገኝ ቦታ ላይ ሾሟቸው አለቃና ይረባቸው ነበር፣ ይጠሙ ነበረ። ያን ጊዜ ጥሩ ምግብ ማግኘት ሲችሉ ወደ መጨረሻው ዘመን እርስዎን ጣልልኝ ብለው እንትን አፄ ዮሐንስንም አመስግነው በቅኔ ብለዋል። መጨረሻ ግን ደብረ ሊባኖስ አርፎ እዚሁ ደብረ ሊባኖስ ነው የተቀበሩ የሚል ታሪክ አንብቤያለሁ። እና ዶሪ ቅኔ ሊቅ ናቸው። እንግዲህ
የሚገርም ነው። እንግዲህ በአንድ ጊዜ 150 መወድስ 50 መወድስ የሚዘረፍበት የጥበብ ዘመን እንግዲህ ኢትዮጵያ አሳልፋለች። በጣም የሚያስደንቅ ነው። የመጨረሻ ከሀሽማል ጠይቄ ወደ ከርታታ ኮከቦች ነው ክቡራን ተመልካቾቻችን የምንሄደው። ብዙዎች የወደዱት አንድ ቅኔ አለ፣ በተለይ ሊቃውንቱና እሱን እናገራለሁ። ምን ይላል? ሀሽማል ገጽ 306 ላይ ጠቢባን አበው ዘጥበቦሙ ሐዲስ ፈረሶሙ ኮነ ደመና ወመንኮራኩሮሙ ጢስ የሚል እንደውም ወደ አማርኛ መልሶታል። የቀደሙ አባቶች ጥበባቸው ሐዲስ፣ በቅሏቸው ደመና፣ ሩቢላቸው ጢስ፣ አዳሜ ሮጣል ከጥላቸው ሳይደርስ የሚል ምስጢራዊ የሆነ ነገር እዚህ ላይ አስፍረዋል።
አዎ፣ ያው ቅኔው የኔ ነው። በነገራችን ላይ ሀሽማል ላይ ያሉት ቅኔዎች የኔ ናቸው። እኔ ራሴ ነኝ። ይሄ ተዋናይ ሀበኒም ሌሎችም ሌሎችም ቅኔ እነሱ ሁሉ የኔ ናቸው አጠቃላይ ማለት ነው። ምናልባት የአምን ወይ ገኒ የሚል አንድ የተዋናይ ቅኔ ጠቅሻለሁ፣ አንድ የክፍለ ዮሐንስ ቅኔ ጠቅሻለሁ። ሶስት ምናምን ቅኔ ቢኖሩ እንጂ ሰዎች የኔ ናቸው መተንተኛዎች ማለት ነው። እና ምንድነው ያው እንግዲህ ያው ቅድም በደመና ይሄዳሉ ብለን ነበር ባለፈው ሳምንት ይህንን ስናነሳ ነበር አይደለ? ጠቢባን አበው ዘጥበቦሙ ሐዲስ ፈረሶሙ ኮነ ደመና ወመንኮራኩሮሙ ጢስ ብለው ሊቁ ዘረፉ። ፋሬስ የተባለው ሊቅ እና እዛ በኋላ ተማሪዎች ተሰብስበው ይህንን ጉዳይ ይንገሩን አሏቸው። እንግዲህ እሳቸው ትንሽ ትንሽ ታሪክ መንገር ስለነበረባቸው ያንን ደግሞ በቅኔ መንፈስ ማስረጽ በአጭር ስነ ግጥም ማስረዳት ስለነበረ ይህንን ቅኔ ዘረፉ። ነበልባል የሚባለው ተማሪ ይተርጉሙልን አላቸው። ሌሎች ተማሪም ይተርጉሙልን አሏቸው። አይ ተውት ተውት እሱን ትታችሁ ቅኔውን ተማሩ አሏቸው። አይ የለም የለም ትንሽ ትንሽ ይንገሩን ሲሏቸው አይ ይህማ አሉ ምናልባት የቀደሙ አባቶቻችን እነ ተዋነይ፣ የቀደሙ አባቶቻችን እነ ክፍለ ዮሐንስ፣ የቀደሙ አባቶቻችን የጥበብ ሰዎች ሁሉ በደመና ይሄዱ ነበረ። ዛሬ ሰው እነሱን ይንቃል፣ ነገር ግን ከጥላቸውም መድረስ አልቻለም እንደማለት አይነት ነው። እንግዲህ የምናየውም እሱ ነው። አሁን ዛሬ የምናየው ማለት ነው። የምናየውም እሱ ነው።
የሚገርም ነው።
ያመለክታል።
እንግዲህ ስለ መንኮራኩር ሲያነሱ አንድ ሀሳብ ብልጭ ብሎብኝ ነው እና ጥንታውያን ሕዝቦች አሁን ካለው አይሮፕላን ሄሊኮፕተር በፊት እንደዚህ አይነት ነገር ይጠቀሙ ነበረ የሚለው ነገር በደንብ ይወራል በምዕራቡ ዓለም፣ እኛንን ብዙ መረጃው የሌለን እንጂ በህንዶችም ቪማና የሚባል እንደ ተንሳፋፊ ቤተ መንግስት ሰረገላ ነበራቸው የሚል ሀሳብ አለ በህንዶችም። በአይሪሾችም ምን የሚባል አለ? ሙግሪዩት የሚባል ልክ እንደ ተዋናይ ይመስላል፣ የመንኮራኩር አገልጋይ ይባላል። የራሱ መንኮራኩር ነበረው መሄድበት የሚል አይሪሾች ትውፊት አላቸው። ሌላው የ Jewish encyclopedia ይገርመኛል፣ የአይሁድ መዝገበ ጥበባታቸው እና ሰሎሞን ራሱ ተንሳፋፊ ነገር ነበረው፣ በጣም ሰረገላ ነበረው። ሲፈልግ በደማስቆ ላይ ቁርሱን ፐርሺያ ላይ ራቱን ይበላ ነበር ይላል፣ በዛ እየተጓዘ በፍጥነት። ይሄ የሚገርም ነው። ሌላው የእነሱ አንድ ትልቅ ተመራማሪያቸው ቤንሼራር የሚባል የጻፈውን አንብቤ በፕቶሎሚ ቀዳማዊ የተሰራው የታላቁ እስክንድር ቤተ መጻሕፍት ሰዎች በተንሳፋፊ ነገር እየተንሳፈፉ ነበር መጻሕፍቱን የሚያዩት የሚል ገርሞኛል። በዚህ ስደነቅ ደግሞ ክብረ ነገስት ላይ፣ በተለይ ክብረ ነገስት ላይ ብዙ ተጽፏል። ቁጥር 10 ላይ ምን ይላል? ታቦተ ጽዮንን ይዘው ሲመጡ በጹ በክብር ወበፍስሐ ዘእንበለ ጻማ በፍኖት በሰረገላ ነፋስ ይላል።
በሰረገላ ነፋስ።
በነፋስ ሰረገላ፣ ቅድም ያሉት ከመታይምር ሀሳበ ነፋስ ያሉት ነው። እና ምን ይላል? ሀለፉ ሰብአ ኢትዮጵያ እንዘ ይረውጹ በሰረገላ ከመ መላእክት ወይቀልሉ እምነ አንስርት በውስተ ሰማይ። በነፋስ ሰረገላ በክብር በደስታ ያለምንም ድካም ደረሱ። እንደ መላእክት በመንኮራኩር እየፈጠኑ የኢትዮጵያ ሰዎች አለፉና በሰማይ ውስጥ ከአንስርት ይልቅ ይፈጥኑ ነበር ይላል። እና ሰሎሞን በጊዜው የነበረውን ተጠቅሞ ሊደርስባቸው አልቻለም ይላል ኢትዮጵያዎቹን። እና ሰረገላ ነፋስ ይላል። እና የእርሶም ቅኔ ይገርማል። እና አዳሜ ይሮጣል ከጥላቸው ላይደርስ የሚሉት ነገር ይገርማል። ይሄ በጣም ረቀቅ ያለ ነገር ነው።
ክብረ ደግፎታል ማለት ነው።
ክብረ ነገስት።
አዎ፣ ክብረ እንግዲህ ያው ቀሊላነ ማንሰርት አይደል ያላቸው? እንዲህ ከወፍ ይበራሉ፣ ይቀላሉ፣ እንጂ በጣም።
ከወፍ ይልቅ የሚበሩ ናቸው እና እንደውም ክብረ ነገስት በምዕራቡ ዓለም ይጠናል። የተመራማሪው ስም ጠፋኝ እንጂ Ancient astronaut፣ ጥንታዊ ጠፈርተኞች የሚል ጥናት ያጠና አንድ ትልቅ ተመራማሪ አለ። ይሄ ሰው እጅግ ብዙ መጻሕፍት የጻፈ ነው። በጣም ብዙ መጻሕፍት የጻፈ ነው። የምናየው የሚገርመው ክብረ ነገስትን የሚያጠና ሰው ነው። ከናሳ ጋራ በመሆን እዚህ ላይ የሚታዩት ሕዝቅኤል ያየውን ሰረገላ ዲዛይን መንኮራኩሩን እንዳለ ወርዱን ቁመቱን አድርገው ዲዛይኑን በዚህ መልኩ ሰርተውታል። Screen ኑ ላይ የሚታይ ነገር ነው እና ነገሮቹ በምዕራቡ ዓለም በጣም
እስራኤልም እያስጠናችው ነው። በነገራችን ላይ የሕዝቅኤልን መንኮራኩር እያጠናችው ነው።
በደንብ ይጠናል።
ስሙ ይቅርና ከኢትዮጵያ ኢትዮጵያዊ የሆነ አንድ ሰው እኔ እምነቱን ወደዛ ያስገባ ያስገባ ይሁዲ ይሁን አይሁን አላውቅም፣ ግን አሁን ድረስ ማለት ነው እሱ ጀርመን ሆኖ ይህንን እያጠና ነው። የሕዝቅኤልን መንኮራኩር እያጠናላቸው ነው። እና ደሞዝ የሚከፍሉት የሚያኖሩት ምን የሚሉት እስራኤላዊ ማን ነው ቤተ ማን ነው? ይቺ እስራኤል ናት። አሁን የእስራኤል መንግስት ነው የሚያኖረው። ስለሱ እየተመራመረ ነው። ግን ኢትዮጵያዊ ነው። እኔ የማውቀው አለ እኔ የማውቀው።
ሊሆን ይችላል። እሳቸውም አሁን ይሄኝም ተመራማሪ ከናሳ ጋር በመሆን ዲዛይኑን ጀርመን ያለ አንድ ተመራማሪ የሕዝቅኤል ያየውን ቤተ መቅደሱን ሰራው ዲዛይኑን፣ ያ ደግሞ መንኮራኩሩን ሰራው እና ብዙ አጥንተውታል። አሁን ወደ ማርስ ወደ ተለያዩ ዓለማት የሚደረገው ጉዞ ቅርጽ ሁሉ ከነዚህ ያወጣሉ። እና የሚገርመው በ500 እስከ 800 ዓመተ ምህረት ደቡብ አሜሪካ ላይ 14 የሚጠጉ አይሮፕላን መሳይ ሞዴሎች ተገኝተዋል። አሁን ያለው ቴክኖሎጂ ጥንት የነበረውን የወሰደው ነው። አሁን ችግሩ እዛ ሲሰራ ሳይንስ ነው። ወደኛ ሲያመጡት ደግሞ አፈር ገፍ ይሉታል ገበሬውን፣ ኮከብ ቆጣሪ፣ ጠንቋይ ወዘተርፈ ተረት ተረት የሚል አጉል ስም ሰጥተው እኛን ራቁታችንን አስቀርተዋል። I think ይሄ ተረት ተረት የሚለው ትውልድ almost እያለፈ በመሆኑ ሕፃናቱ የሚወጡት ግን ያስቀጥሉታል የሚል እምነት አለኝ። ወደ ከርታታ ኮከቦች እንሂድ እስቲ። በእውነት በሐሽማል ብዙ ሰዎች ብዙ ነገር እንደተማሩ ሙሉ እምነት አለኝ እና ክቡራን ተመልካቾቻችን መጽሐፉን ያንቡት፣ ሌላ ምንም ልንል አንችልም። እጅግ በጣም የዳጎሰ መጽሐፍ ነው። ክቡራን ተመልካቾቻችን እንግዲህ ሐሽማል እስካሁን ያየነውን ጥበብና እውቀት እዚህ ውስጥ ተዳሶበታልና ወደ 393 ገጽ ነው።
400 ገጽ ነው።
400 ገጽ አዎ፣ አጠቃላይ ጀምሮ 400 ገጾች ነው።
number ኦችን ጨምሮ።
እንግዲህ በ3 ሳምንት ውስጥ ነው የዳሰስነው። ይህን ሁሉ ግን መዳሰስ አይቻልም እና ክቡራን ተመልካቾቻችን ሐሽማል ማዕበል ፈጠነ ይላል ደራሲው፣ እንግዳችን ናቸው። እንድታነቡትና እውቀት እንድትጨብጡ በዚሁ አጋጣሚ እነግራቸዋለሁ። እኛ እንግዲህ በመቀጠል ታሪኩና ገሞራው ወደ ስውረው ዓለም እንዴት እንደሄዱ፣ ተንከራተው እንዴት እዛች ዓለም አካባቢ እንደደረሱ ሚያወሳውን ከርታታ ኮከቦችን እናያለን። ክቡራን ተመልካቾቻችን እንግዲህ ሀሽማልን በዚህ መልኩ ዳሰነዋል። በዚህም ሳምንት በተከታይም ሳምንትም ከርታታ ኮከቦችን በዝርዝር የምናይ ይሆናል። ካፍታ ቆይታ በኋላ ተመልሰን እንመጣለን። የትም አትሂዱ። በጣም ይገርማል። እንግዲህ ተመልካቾቻችን ሀሽማልን ያንቡ በማለት ቀጥታ ወደ ከርታታ ኮከቦች እንሄዳለን። ክቡራን ተመልካቾቻችን እንግዲህ ከርታታ ኮከቦች 444 ማለት 444 ገጾችን የያዘ ሁለተኛው የገሞራውና የታሪኩ የመጨረሻ ጉዞ ነው። ፍጻሜውን አልነግራቸው፣ ምክንያቱም ተመልካቾች እየጓጉ ማንበብ አለባቸው። ሀሽማልን አንብበው ከርታታ ኮከቦችን ካላነበቡ ጎዶሎ እንደሚሆን አምናለሁ። ሙሉውን እውቀት ለመያዝ ገሞራውና ታሪኩ የተነሱበትን፣ የሄዱበትን፣ የደረሱበትን ከርታታ ኮከቦች ጋር ማንበብ ስለሚያስፈልግ አንድሮሜዳ አንድን አንብቦ አንድሮሜዳ ሁለትን እንዳለማንበብ ማለት ነው። ሀሽማልን አንብቦ ከርታታ ኮከቦችን አለማንበብ። ስለዚህ ዛሬ ከርታታ ኮከቦችን እናያለን። የሚቀጥለውም ሳምንት የመጨረሻውን ክፍል እንዘጋለንና ሀሽማላዊውን ጉዞ የያዘ ነው። እዚህ ላይ ብዙ መነሳት ያለባቸው ነጥቦች አሉ። ከርታታ ኮከቦች ብዙ ነገርም ይዟል። በጣም እኔ የገረመኝ ስለ ደቅ ነው። እንግዲህ በሀገራችን ደቅ ደቅ በሚል ስም የተጠሩ ብዙ ቦታዎች እንዳሉ ጠቅሰዋል።
አዎ።
ትኩረቱ ግን መጽሐፎ ደቅ እስጢፋና ስውሩ ዓለምን ነው። ምንድን ነው የስውሩ ዓለም? ደቅስ ምን ምስጢር ይዟል?
አዎ፣ አሁን እንግዲህ ምንድን ነው ደቅ እስጢፋን በደንብ አድርገን እናየዋና የመጽሐፉ እንትንም ሊሆን የሚችለው እሱ ስለሆነ ከእሱ ጋር እናንሳ። ቅድም ወይንም ባለፈው ሳምንታት ስለ ተዋናይ ብዙ፣ ስለ ሀሽማል ብዙ እየተነተነ መጠን ነበረ። መጽሐፉ ከዚያ ጋር የተያያዘ ነው። ሀሽማል ላይ ብዙውን ነገር አይተናል። አሁን ምንድን ነው እነዚህ ሰዎች ሊቁ ፋሬስ ወይንም ደግሞ የጥበቡ ባለቤት ታብረን አጠጧቸው። በነገሮች ላይ ከዚህ ጋር አንድ ነገር ልናነሳ እንፈልጋለን። ታብረን መቼ ነው መጠጣት ያለባቸው ነው የሚለው ከዚህ ጋር በመጽሐፍ ተገልጿል። የኢትዮጵያ አውደ ዓመት ወይንም ደግሞ መባቻ፣ ይሄ አዲስ ዓመት የምንለው ቅዳሜ ቀን፣ ዘንድሮ ቅዳሜ ነው የባተው አይደል? ዘመነ ማርቆስ። በዚያ ዘመን ይህንን ታሳቢ ማድረጌ ነው። አንዳንድ ስለ ጥበብ የሚፈላሰፍ ሰው ቢኖር ለምን እንደዚህ አልጽፈውም ብዬ ነው የጻፉት ራሱ። በዚህ በሚሆንበት ዘመን አንድ የጥበብ ቀን አለ ተብሎ ይታመናል። ይታመናል ሳይሆን ሊቃውንትም ይጠቀሙበታል። ያንን ተከትለው ታብረን አጠጧቸው። ከዚያ በኋላ ምንድን ነው ምኞታችሁ ንገሩኝ አሏቸው። ምኞታችሁ ምንድን ነው ሲባሉ ይቺ ታብር የፈለጉትን ምኞት ትገልጻለች እና ምንድን ነው ማድረግ የምትችሉት? መነገድ ነው፣ ማረስ ነው፣ መቆፈር ነው ወይንስ ተቀጥራችሁ ማስተማር ነው? ምንድን ነው የምትፈልጉት ሲባሉ ገሞራው የሚባለው ደቀ መዝሙር እንግዲህ በገጸ ባህሪ የተገለጸው አይ እኔ የምፈልገው አለ ከተዋናይ ዓለም ገብቼ ወደ ስውሩ ዓለም ይሄድና ከዛ መኖር ነው የምፈልግ ነው የሚለው። እና ይሄ ጥያቄ ሊቁ ፋሬስን ለጊዜው አደናግጧቸዋል። ለምን ከተባለ በዚህ ዘመን ወይንም ደግሞ እሳቸው እንዲህ አይነት ነገር ጥያቄ ይመጣብኛል ብሎ አላሰቡም ነበረ። ከዚያ በኋላ አይ የለም ወደዚያ ነው መሄድ አለብን፣ ወደ ደቅ ነው መሄድ ያለ፣ የት ነው እሱ ቦታ አሏቸው። እንዲሁ ታውቁታላችሁ ወይንስ አታውቁትም አሏቸው። ከዚያ በፊት ግን ሰውየው ሄደው ነበር፣ እንግዲህ በገጸ ባህሪ ስንመለከተው ማለት ነው። ሂደው ደርሰው ተመልሰዋል። የተመለሱበትን የሄዱበትን እዚህ ጋር መጽሐፉ ይተርካል። ሲሄዱ ሶስት ነው የሄዱ። አንደኛ ፋሬስ ናቸው። ሁለተኛ ቀለሙ ይሄ ዘቦሩ ሜዳ ወሎ ያለ ሊቅ፣ የአንድ ሊቅ ልጅ ሊቅ ነበረ፣ አራት አይናው ቀለሙ የተባለው። ሶስተኛ ኪነ ጥበብ የሚባል ነበር የሄዱ። እንግዲህ ደቅን ልናነሳ ነው። ይሄ ነገር ዝም ብሎ እኔ የፈጠሩት እኔ ያመጣሁት ታሪክ አይደለም። በልብ ወለድ እኔ ስለተረጉሙት ነው እንጂ ይህንን ነገር የሚያደርጉ አሉ። አብረው ይሄዳሉ። ደቅ በር አለ፣ ይሄ ዮሐንስ የሚባል በር አለ፣ ዋሻ ነገር፣ ከዚያ ጋር ይቀመጣሉ። ከዘግባ በወዲያ ደግሞ ጠቢባን አሉ ተብሎ ይታመናል። ማንም ሰው ወደዚያ ጠቅጥቆት አይገባም። ነገር ግን ከዚያ ጋር ናቸው ስውሮች። ከዚያ ጋር ሁለት ሶስት ክፍለ ዓለም አለው።
ማንም ሰው በታሪክ የሚያውቀው አንዱ ክፍለ ዓለም ልበቢስ ወንዶችን ልበቢስ የሚያደርጉ ጠቢባን ሴቶች ያሉበት ነው። አንዱ ክፍለ ዓለም እዚህ ጋር በመጽሐፍም እንደተገለጸው ቅዱሳን የሚኖሩበት ነው። ሶስተኛው ክፍለ ዓለም ደግሞ እንዲሁ ከታበር የጠጡና ከአንዳንድ ቦታ ተሰብስበው ሂደው ከሞት ተሰውረው የሚኖሩ ሰዎች የሚኖሩበት ነው። እንግዲህ እነዚህ ከሞት ተሰውረው የሚኖሩ ሊቃውንት የሚባሉት እኔ በገጸ ባህሪ በልቦለድ መልኩ አራት አይና ቀለሙ ያልኋቸው፣ ምንም ስለማይሞቱ እንደ ወይራ ሁልጊዜም በቃ ስለሚኖሩ ወይራው ያልኋቸው፣ እንደገና ደግሞ ደቀኛው ያልኋቸው፣ መናውን ጋጋሪው፣ እነሱ ደግሞ ከየትኛውም ዓለም ከአራቱ ማዕዘን ኢትዮጵያ ውስጥ ተውጣጥተው ከዚያ ጋር የሚኖሩ ናቸው።
መናውን ጋጋሪው።
ሞትን ተሰውረው ማለት ነው። መሞት ሲፈልጉ ከዚያ ወጥተው ወደዚህ ይመጣሉ። ከዚያ በኋላ ያው እንደ ማንም ሰው አርጅቶ አፍጅቶ ይሞታሉ ማለት ነው። ቅዱሳን ደግሞ ሲበቁ ነው እዚህ ዓለም የሚገቡት ማለት ነው። እና ከበሮ ይሰማል፣ እምቢልታ ይሰማል፣ ቅዳሴ ይሰማል። እንዲሁ ደግሞ ንግግር፣ ተራ ንግግርም ይሰማል። እዛ ውስጥ ዛሬም ድረስ የሚደረገውን ነው። እና ወደ ዋናው ወደ ጭብጡ ስንመጣ እነዚህ ታሪኩና ገሞራው የሚሄዱት ከሞት ተሰውረው ከደቀኛው ከቀለሙ ተፈሪ እና ከዚህ ከነወይራው ጋራ ሊኖሩ ናቸው። እነዚህ የተውጣጡት ደቀኛውን ማን ነው? አራት አይናው ቀለሙን ያየን እንደሆነ የቦሩ ሜዳ ሰው ናቸው። ከዚያ ተወልደው ከአካለየ ቤተ መጻሕፍት ከአካለ ወልድ ማለት ነው ከሊቁ ተምረዋል፣ መጽሐፍ ተምረዋል፣ ሁሉን አውቀዋል። አቡሻክር ያውቃሉ፣ ሁሉንም ነገር ያውቃሉ። ዙረው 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 ግን ከዚያ ገብተው የሚኖሩ ናቸው። እነዚህ ከሊቃውንት ክፍል ነው የሄዱት። ሁለተኛው ደቀኛው ናቸው። ደቀኛው ከዓለምም ከሊቃውንትም ከገዳምም ናቸው። ሁሉንም ነገር ያውቃሉ። የሚኖሩት ደቅ ነው። ግን አንዳንድ ጊዜ በደመና እየተጫኑ ከዚያ እንጀራ እያመጡ እንዲሁ ለተራቡ ምናምን እንትን እያሉ ይሄዳሉ። እና ከዚህ ጋር በመጽሐፍም እንደተገለጸው 97 አካባቢ ፀሐይ ጨልማ ነበር። በነገራችን ላይ ይሄ በእውናዊ ያን ጊዜ እሳቸው ጎንደር ነበሩ ነው። እና ያው እንዲህ እንዲህ አይነት ነገሮች አሉ። መጽሐፉ ላይ ሲነበብ ሀሳቡ ይገባል። እነዚህ እነዚህ ሰዎች አሉ። እና እንትና ወይራው ደግሞ ከገዳም ነው የመጡ። ገዳም ሲያገለግሉ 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 ኖረው እዚያ በኋላ እግዚአብሔር ረድቷቸው እዚህ ቦታ ገቡ። አሁንም በሕይወት ያሉ ናቸው፣ በገጸ ባህሪ ማለት ነው። ወይራው ማን ናቸው? ደቀኛው ማን ናቸው? ምናልባት ገጸ ባህሪውን ሰው አድርጎ ሰው እንዳይወስደው ግን እነዚህን የሚወክሉ ከዚያ ውስጥ አሉ። እና እነዚህ ገሞራውና ታሪኩ ምንድን ነው ምኞታቸው? ሀብት እንዲበዛላችሁ ነው? ንግድ እንዲሰምርላችሁ ነው? ስለምንድን ነው ታብርን የምትጠጧት አሏቸው። ሊፈትኗቸው ነው በአንድ መልኩ ማለት ነው። አይ አይ የለም፣ እንደ ተዋናይ ተሰውረን ነው። የት ነው የምትሰወሩ? ደቅ አሉ። እዚያ በኋላ ታሪክ ያውቃሉ ማለት ነው። ስለእነዚህ ለእነዚህ ልጆች ምስጢር ይገባቸዋል አሉ መምህሩ። እዚያ በኋላ ለመሆኑ እንዴት ነው ደቅ አሏቸው። አይ እኛ እንደሰማነው ከመላከ ሞት የሚሰውር ራሱን የቻለ ህብስተ መና የሚባል አለ። ወደዚያ መሄድ ነው የምንፈልገው አሉ። ምን ታውቃላችሁ ብለው ሲተረኩ አይ ብዙ የቆሎ ተማሪዎች ብዙ ሊቃውንት ወደዚያ እየሄዱ ይሰወራሉ። አንዳንዶች ዶክተሮች ደግሞ እየሄዱ እየደረሱ ይመለሳሉ። እና ወደዚያ መሄድ እንፈልጋለን ብለው ጥያቄ ያቀረቡ። ከዚያ በኋላ መምህሩ እሺ ያሉና ሊያሰናብቷቸው ነው። እዚያ በኋላ ግን ተረኩላቸው እዚያ ጋር ማለት ነው። ከዚያ ስትሄዱ ሞት ሊያጋጥማቸው ይችላሉ፣ ቦታው ግን እውነት ነው አሏቸው። እና እኔ ሄጄ ነበረ ተመልሼ መጥቻለሁ። ከእኔ ጓደኞች አንዱ ቀለሙ ነበረ፣ ከዚያው ቀርቷል። ዛሬም ያው ከአራቱ ማዕዘን የሚሄዱትን ወደዚያ የሚያስገባና ተመለሱ የሚል ደሴቱን ይህን ደቅን የሚጠብቅ እሱ ነው እና ወደ እሱ ልካቸዋለሁ አሉ። እና አንድ እውነት በእውነተኛ ወደ እውነት የተጠጋ አንድ ታሪክ የሚተረክ ነገር አለ። ድሮ ዘመን እንደዚህ የቆሎ ተማሪዎች ሄዱ ከዚያ ቦታ ማለት ነው። እና ከዚህ እነዚህ ወንዶችን ልበቢስ ከሚያደርጉ ሴቶች ጋራ ያው አንዷ ጋራ አብረው መኖር ጀመሩ ነው የሚለው። ግን አንድ ኪነ ጥበብ የተባለ የጎንጅ የቆሎ ተማሪ ጥበቡን ምኑን ተምሮ እዛ መኖር አልፈለገምና ወደ ሀገሬ መመለስ እፈልጋለሁ አለ። ያች ትወደው የነበረች ልጅ ደግሞ ያው በዕፀ መሰውርም ይሁን በምንም ይሁን በጥበብ ሰውራ ጎንጅ ማነው ከዚያ ተነስቶ እስከ ዋሸራ ድረስ እሷ ጋር እያወጋ መጥቶ ነበረ። እሱ የመሰለው በቃ ሁሉንም ነገር እያየ ምንም ሳይሰወር የመጣ ነበር የመሰለው። በኋላ ግን ጎንጅ ላይ ሲደርስ እሷ በል ደህና ሰንብት ብላ ስትመለስ እሱ እንዲህ አይኑን ሲገልጥ በስጓሪ አይደል የመጣ፣ ዋሸራ ላይ ትልቅ ሰው ሙቶ ማዕበል ፈንቴ መወድስ ሲያደርጉ ከሊቃውንቱ መካከል ጥላው እንደሄደች ነው የሚተረከው። እና እንዲህ እንዲህ አይነት ታሪክ አለ። ወደዛ መሄድ እንፈልጋለን አለ። ወደ ስጓሪ ዓለም ሄዱ ነው እንግዲህ በአጠቃላይ መጽሐፉ ደግሞ ሲነበብ እኔ በጽሁፍ የገለጡትን ያህል በቃሌ ስለማላብራራው ሁሉም ሰው ሊረዳው ይችላል።
ተመልካቾችና አድማጮቻችን መጽሐፉን ማንበብ።
ወደ ደቅ ስናነሳ ሶስት ነገር ብቻ እዚህ ጋር መጽሐፍም ተነስቷል።
ስለዚህ ከርታታ ኮከቦችን ያነበቡና ይሄ ነገር እንዲመለስላቸው ያሰቡ ሰዎች መልሱን አግኝተዋል የሚል እምነት አለ።
አዎ፣ ከርታታም የተባለ እኮ እነዚህ ሰዎች ብዙ ተንከራተዋል እኮ። በነገራችን ላይ ለመሄድ ከዚያ ተነስተው በእግራቸው ለመሄድ ብዙ ሀገር ደቅድቀዋል። ብዙ ሀገር ስለደቀደቁ ከርታታ ኮከቦች ናቸው። በምድር ሲያዩአቸው በእግረ መንገድ የሚኖሩ ከርታቶች ናቸው። ግን ስንመለከታቸው እነዚህ ደግሞ ኮከቦች ናቸው። ለምን ከተባለ የሚፈልጉት ጥበብ ነው። ጥበብ የሚፈልግ ሰው ደግሞ ኮከብ ነው እና ከርታታ ኮከቦች የተባሉ ለዛ ነው። በሰማይ ያሉ ከርታታ ኮከቦችም እኮ እንግዲህ ሁላችንም እንደምናውቀው የራሳቸው ትርጉም አላቸው አይደለ?
እውነት ነው። እንደውም ባለፈው አብረን ከርታታ ኮከብ በሰማይ እየተመለከትን ነበር አይደል?
እነ መሽተሪን እያየን ነበር።
እነ መሽተሪን እንግዲህ ጥሩ ምሽት ነበር ያሳለፍነው። በዚህ አጋጣሚ
ጥሩ ነበረ። በጣም ደስ የሚል ነበር። እያየናቸው ነበር።
ብዙ እነ ኦሪዮንን፣ እነ አውሪጋን፣ እነ ካሲዮፒያን ምሽታችን ከከዋክብት ጋር ነበረ። ደስ የሚል ምሽት አሳልፈናል። በዚሁ አጋጣሚ እና አንዱን ከርታታ ኮከብ ሰማይ ላይ እያየነው ነበረ እና ሀሽማል ላይ ያሉት የእሱን ገጸ ባህሪ የወከሉ ናቸው የሚል እምነት አለኝ። ሌላው መምህር ማነሳሉት ጥያቄ ከርታታ ኮከቦች በተለይ ገጽ 85 ላይ ፍኖተ ጃንሆይ የሚል ነገር አለ። አፄ ኃይለሥላሴ ናቸው ጃንሆይ እና የጃንሆይ ጉዞ ምን ነበረ? ብዙ ሰው መስማት ይፈልጋል።
አዎ መስማት ይፈልጋል። እንግዲህ ምንድን ነው ቅድም ደቅን አንስተናል፣ የጥበብ ቦታ ነው ብለናል። እና ወደ ደቅ ያው የሀገራችን መንግስታት እነ ጃንሆይን ጨምረን ሊቃውንቱም ነገስታቱም ወደዚያ ማትረው ነበር በሆነ ዘመን። ከላይ ከላይ ሳነሳ አሁን ድረስ የጃንሆይ ወፍጮ የሚባል አለ። ጃንሆይ በዛ መልኩ ሂደው ይህን እንግዲህ ጥበብ ፍለጋ መሆኑ ነው። ምንም ይሄ ጃንሆይ በነገራችን ላይ ጠቢብ ናቸው። በጣም ይሄ ለጥበብ የሆነ ጆሮም ያላቸው ሰው እንደሆኑ ይታወቃል። ያው ሌላ ሌላውን እንግዲህ የእሳቸውን ታሪክ ማንበብ ነው የሆነው። ሆኖ ግን ከዚህ ጋር የጃንሆይ መንገድ የሚባል አለ። ወደ የት የሚሄድ ወደ ደቅ የሚገባ ማለት ነው። ሰዎች ይጣላሉ ከዚህ ጋር። አንዳንዶች ጃንሆይ ደቅ እስጢፋ ድረስ ሂደዋል፣ ይህንን ጥበብም ይፈልጉ ነበረ። ያው እድሜ አይጠገብምና ጃንሆይም በዚህ መልኩ መቀጠል ፈልገው ነበር። ከስውሩ ዓለም እንዳንዱ ሆነው መቀጠል ፈልገው ነበር ጃንሆይ፣ ምክንያቱም በጥበብ ያምናሉና ተብሏል። እንግዲህ እዛ ጋ አሁን ይሄ ዳንግላ አካባቢ የሚባል ነገር አለ። እንግዲህ አሮጌው ዳንግላ የሚባል አለ። ያ ምንድን ነው? የደቅ ሴቶች እነዚህ በኋላ የምናነሳቸው ወንዶችን ልበቢስ አደረጉ ብለን እንዲሁ የምንተረክላቸው ሴቶች የሚኖሩ ደቅ እስጢፋ ነው። ነገር ግን ለገበያና ለአንዳንድ ነገር ይሄ አሮጌው ዳንግላ የሚባል ዛሬም ቦታ አለ። ከሱ ጋር ይመጡ ነበረ እና ይሄ አሮጌው ዳንግላ ዛሬ እንኳን እንዲያው ባህር ዛፍ ምናምን ተተክሎበት ምልክቱም የለ። ከዚያ ጋር ተዋነይ ወደ ደቅ የሄደ ከዛ ቦታ ነው ይባላል። ከየት ተነስቶ? ከአሮጌው ዳንግላ ተነስቶ ነው ደቅ የሄደ። እንዴቱ ነው ሲባል አንድ ባይታዊ ጥበብ ያለበትን ቦታ ሲፈልግ ሲፈልግ ከአንድ ትልቅ ሰው ደረሰ። እሳቸው ደግሞ ጠሩትና አንተ ጥበብ ይሄ የምትፈልገው አይነት ጥበብ ደቅ ውስጥ ነው ያለ፣ ስለዚህ ወደዚያ ሂድ አሉት። መንገዱን እንዴት አድርጌ እሄዳለሁ አላቸው። አሮጌው ዳንግላ ዛሬ አዲስ ዳንግላ ስላለ ነው። ዳንግላ ገበያ ሂደህ ገበያውን እየዞርህ ደቅ የመጣችሁ ደቅ የመጣችሁ የት አላችሁ እያልህ ዞረ። ያን ጊዜ ታገኛለህ። እነሱን ተከትለህ ደቅ እስጢፋ ሂድ። ይሄ የምትፈልገው ጥበብ ሁሉ በደመና የምትጫንበት፣ ነፋሳትን የምታዘዝበት፣ ስነፈለክን የምትመራመርበት ከዚያ ጋር አለልህ። በህይወት ለመኖርም ይሄ ሞትን 7 ዓመት የገዘተበት ጥበብ ሁሉ የሚገኘው ደቅ ነው፣ ሂድ ብለው ነገሩት ነው አሁን ሰዎች ሲተርኩ። እዛ በኋላ ዳንግላ ሄደ። አሮጌው ገበያ ላይ እየዞረ ደቅ የመጣችሁ ደቅ የመጣችሁ እያለ ሲዞር ሲዞር ዋለ። ከዚያ በኋላ ደቅ ከመጡ ሴቶች አንዷ ሰማቸው። እነዚህ ጥበበኛ የሚባሉት ዛሬ ሁሉ የሞት መግቻው ጥበብ በሴቶች እጅ ነው ያለ ተብሎ ከሚነገረው አንዷ ስሰማው ስሰማው ዋለች እና ሰው ሁሉ ገበያ አድርጎ ወደ ሀገሩ ሲመለስ ወደ የቤቱ ሲመለስ እና ብላ ጠቅሳ ተዋናይን ሰውራ ወደ ደቅ እስጢፋ ወሰደችው። እና መንገዱ ያን ጊዜ ይባል የነበር ይታመን የነበረ አሮጌው ገበያ ዳንግላ ነበረ። አሁን እንግዲህ ከዚያ ጋር ተነስቶ የጃንሆይ መንገድ ይባላል። ያኛው ፍኖተ ጃንሆይ የሚባለው ዳንግላ ላይ ነው የሚጀምረው። እንግዲህ ከዚህ ተነስተን እዛ ዳንግላ እስክንደርስ ድረስ ስለ ጃንሆይ የሚያነሳ ነገር የለም። ዳንግላ ስንደርስ ግን የጃንሆይ መንገድ ተብሎ አሁንም አስፋልት እየተሰራ ያለ ትልቅ መንገድ አለ። የሚወስደውም ወደ ጃዊ፣ ወደ ደቅ እስጢፋ፣ ወደዚያ ወደዚያ ነው የሚያሳልፈው።
ለምንድን ነው የጃንሆይ መንገድ የተባለ ተብሎ ሲተረክ ከዚህም ጋር ገልጬዋለሁ። በሁለት መልኩ ይተረካል። አንዳንዱ ጃንሆይ ከእንግሊዝ ሀገር መልስ ያው ሱዳን፣ ከሱዳን ኢትዮጵያ ማነው ወደ ኢትዮጵያ ሲገቡ የገቡበት ነው ይላል። ይሄ የቅርብ የቅርብ ታሪክ ማለት ነው። አንዳንዶች ግን ከዚያ በፊትም ቢሆን ጃንሆይ ወደ ደቅ ይመላለሱ ነበረ እና በዚያ ነው ጃንሆይ መንገድ የተባለ ነው። እንግዲህ ጃንሆይ ወደ ደቅ ለምን ሄዱ ለምን አልሄዱ አላውቅም። ከዚህ ጋር ግን ያው እኔ የሰማሁትንም በልብ ወለድ መልኩም የጻፉት እንግዲህ ጃንሆይ ከዚያ ቦታ መሄድ ይፈልጉ እንደነበረ፣ ለዚያም ደግሞ ተከስቴ የሚባል የቆሎ ተማሪ ነበረ። በሳምንት እንደገለጡት ጃንሆይ ጃማይካ ሲሄዱ ቤተ መንግስት አስቀመጡት። ከዚያ በኋላ እዚህ ቤተ መንግስት ያሉት በክፉ ዓይኑ ሲያዩት አይ በቃ ጠብቀውት ነበረ ለምን አልተመቸኝም ቤተ መንግስቱ ብሎ መንገድ ላይ ሲጀምር ይሄ ጎሃ ጽዮን ሲደርስ ሽፍቶች ቀጥቅጠው እንደገደሉት የሚነገር ነገር አለ። እንግዲህ የፍቅር እስከ መቃብር ደራሲ ዶክተር አለማየሁ እሱን ነው በዛብህ ብሎ የጻፉት የሚሉ ሰዎች አሉ። እኔም እሱን ተከትዬ ጽፌያለሁ። የሆነ ሆኖ አንድ ጠቢብ ከዚያ ጋር እንደሞተ ይነገራል እና ፍቅር እስከ መቃብርም በዚያ ላይ ነው ያጠነጠነ ይላሉ። አንዳንዶች እነዚህ በግልቡ ፍቅር እስከ መቃብር እንዳሰስ ነው የሚሉት በቃ የቆሎ ተማሪ በሀገሩ አይሞትም፣ መጀመሪያ አዲስ አበባ መጣ፣ ኋላ ሰብለ ወንጌል ናፈቀችው፣ ተመልሶ ሲሄድ ሽፍቶች ገደሉት ምናምን ብለው ከላይ ከላይ እንዲህ የሚያደርጉት ነገር አሉ። እንግዲህ ጃንሆይም እዚያ ቦታ ተገኝተዋል። ወደ ምዕራፉ ጠለቅ ብለን ስንመለከትም ሌሎች ሌሎችም ሄደዋል እና አሁን ዛሬ ሰው ጃንሆይ ወደዛ ለምን እንደመጡ እንግዲህ የሀገሪቱ መሪ ናቸው። በወቅቱ ለብዙ ነገር ሄደው ሊሆን ይችላሉ። እዛ ጋ ባላገሩ ያው ጃንሆይ ጥሩ መንግስት ስለነበሩ እኛን መጥተው ጎበኙ፣ ችግራችንን አዩ፣ ወፍጮ ተክለውልን ተመለሱ ነው የሚለው ሰው ሲተረክ ማለት ነው። ፕሬዚዳንት መንግስቱ ኃይለማርያምም ሄደው ነበረ። እሳቸውም እንዲሁ የውሃ ጉድጓድ አስቆፍረውላቸው ተመልሰዋል። እኛ ደግሞ እንዲሁ ጠለቅ ብለን ስንሄድ ስናስብ ጃንሆይ ለምን የህዳሴው ግድብ በዚህ አካባቢ እንዲሆን ያሰቡበትን እሱን እሱን ሁሉ እሳቤ ውስጥ ካስገነዘብነ ደግሞ ጃንሆይ ከዚህ አካባቢ ያዩት ነገር አለ። በነገራችን ላይ ጃንሆይ የሆነ ጊዜ ግብጽ ሂደው ነበር እና ግብጽም አንድ ከበቃ ሰው ጋራ በአስተርጓሚ ተነጋግረው ነበር እና እሱ ምንድነው ያላቸው? ለምንድን ነው ወደ እኔ የሚመጡ? በሀገሮት እኮ ጠቢባን አሉ፣ በሀገሮት የበቁ ባይታውያን አሉ፣ ለምን ወደዛ ቦታ ይሄዱም ብሎ ወደዛ ቦታ ነግሯቸው ነበር። እና ጃንሆይም ወደዚያ አካባቢ በተደጋጋሚ ተመላልሰዋል እና ጃንሆይ እንግዲህ ወደዚያ ሄደው ነበረ። ያው ዳንግላ ግን ያው መነሻው ነው። ለዚያ ነው ፍኖተ ጃንሆይ እየተባለ እንግዲህ ሊቃውንቱ አይ ጃንሆይ ወደዚህ ሀገር አሁንም ድረስ እኮ አለ። በነገራችን ላይ ሽናሻ የሚባል ሀገር የአካባቢ የብሔር ብሔረሰቦች አካባቢ ተፈጥሮን እንዲህ ነው የሚጫወቱበት። ሁሉንም ነገር ጥበባቸው ራሱ የቅኔ ተማሪ ሆኖ እንኳን እኛ ራሳችን ያን ጊዜ ሽናሻ መሄድ ወደ ደቅ ለመሄድ በጣታችን ነበር የቆምነ። መንገዱንም ጀምረን አይተነዋል። ይህ መጽሐፍም ያንን እሳቤ አድርጎ የተጻፈ ነው። እንግዲህ ዙረትም አለበት እና ጃንሆይም በዚያ ተመላልሰው ስለነበረ ዋና መነሻችን ግን ዳንግላ ነው። ምክንያቱም ተዋናይ ከዳንግላ ደቅ ገባ ነው። ከአሮጌው ዳንግላ ደቅ ነው የገባው። ይሄ ማንም ባላገር የሚተረክ ነው። በነገራችን ላይ አሮጌው ዳንግላን አሁን ስናይ እኔም ሂጄ ነበረ እዚያ ጋር ከብዙ ቦታ የተውጣጡ ዝርያዎች ነበር የነበሩበት። እንዲያውም እንተና ማን ነው ፕሮፌሰር ሽብሩ ተድላ በመጽሐፋቸው ራሱ አንድ ያስቀመጡት ነገር አለ። ያ ምንድነው ያሉት እሳቸው ራሱ የአቶ መለስ ሀገር እዛ ኳኩራ ነበረ፣ አሮጌው ዳንግላ አካባቢ ነበር ብለው ጠቅሰዋል። አሮጌው ዳንግላ ባይሉም ኳኩራ ብለው ጠቅሰዋል። ሰኞ ገበያ አካባቢ ተያያዥ ነው። ከዚያ ጋር ራሱ አሁን የትግርኛ ቋንቋ አይናገሩም እንጂ ከዚያ የመጡ ሰዎች አሉ። የተለያየ ቦታ የመጡ ናቸው። አሁን ግን ያው ተቀላቅለው እንዲሁ ዝም ብለው ያው በአማርኛ ቋንቋ ነው የሚጠቀሙ እና እኔ ራሱ ሳናግራቸው እኔን ይዞኝ የሄደ ልጅ እንግዲህ አለኝ ስለ ተዋናይ ነው ማጠና ካልህ በደንጋይ ታስወግረኛለህ። አንተ ዝም ብለህ እዚህም ጋር አስፍሬዋለሁ። ከዘየኔ የመጣሁትም ደግሞ የታሪክ ተማሪ ነኝ በል ዝም ብለህ አለኝ። ከዛ በኋላ ሄዱ። ምንድን ነው ሲሉኝ የታሪክ ተማሪ ነኝ። ምን ልታጠና ፈልገህ ነው? አይ እንዲያው ስለ አሮጌው ዳንግላ፣ ስለ ኢኮኖሚ፣ ስለ ምናምን ታሪክ ለማጥናት ፈልጌ ነው ምናምን አልኳቸው። እዚያ በኋላ እነሱ አወሩኝ። እኔ ሌላ አጥንቼ መጣሁ፣ እነሱ ሌላ ነገሩኝ። እና ፍኖተ ጃንሆይ እዛ ቦታ ነው። በነገራችን ላይ አዲስ አለማየሁ በጃንሆይ ዘመን የነበሩ ናቸው። እሳቸውም የዳንግላ መምህር ነበሩ። ከዚህ ቦታ ላይ ይህ ምንድን ነው በድሮ አነጋገር ይሄ ምንድን ነው እነዚህ የባሪያ ሽያጭ ወይንም ደግሞ ምናምን የሚባል እሱ የሚካሄድበት ነበር እዚያ ቦታ ላይ ማለት ነው።
እና ሌላም ሌላም አሉ። ያው ጽሁፍ ላይ ስላልተገለጹ አልግለጻቸው እንጂ ያ ቦታ ነበረ። ዋናው ግን ደቅ ማስፈንጠሪያ ነው።
አንዳንድ ሰዎች የሚሉትን ነው። ትልልቅ ሰዎች ጋር ዝም ብዬ ሳወራ ይነግራሉ። አፄ ኃይለሥላሴ በጣም ብዙ ነገር የሚያውቁ ሰው ናቸው እና የሚረግጧቸው የሄዱባቸው ቦታዎች ሁሉ ዝም ብለው የሚሄዱ አይደሉም፣ ብዙ ነገር ያለበት ነው የሚል እሳቤ አለ። ፕሬዚዳንት መንግስቱ ኃይለማርያምንም ጠቅሰዋል። ወደዛ ሄደው እንደነበረ ጠቅሰዋል። የሚገርመው
ሄደው ነበር። በኋላ እመጣበታለሁ ብዬ ነው እንጂ ማዶ ላይ የህንዶች እርሻ አለ። ያንም ጎብኝተው በሆነ ጊዜ ሄደው ነበር። እንግዲህ ሌላ በህይወት ያሉትን አለጥቀስ መጥቀስም ከነሱ ፈቃድ ማግኘት ያስፈልጋል። ግን መጽሐፉ ላይ ተጽፏል። በሚዲያም ተላልፎ ስለሆነ እንዲህ እንዲህ አይነት ቦታው እሳቸውም ተገኝተው ነበረ። ምን ተናግረው እንደመጡም ያ እዚህ ጋር መጽሐፍም ስላላስፈለገ አልጻፉትም እንጂ ተገኝተው ነበር።
የሚገርም ነው። ዳጋ እስጢፋኖስም ላይ በሄድኩኝ ጊዜ መንግስቱ ኃይለማርያም እዛ መጥተው እንደውም ወፍጮ ምንም አድርገውላቸው እንደሄዱ እዛ ያሉት አባቶች ነግረውኛል። እና እንግዲህ በጣም ብዙ ብንተርክ ብዙ ነገር ነው ያለው። ግን መጨረሻ ላይ እንደው 96 ገጽ 96 ከርታታ ኮከቦች ላይ ስውሩ ሰው በደቅ ደሴት አይተነው ተመልካቾቻችን በጣም እየጓጉ እየጓጉ ነው መርሃ ግብሩ ያለቀው። የሚቀጥለው ሳምንት ላይ ማጠቃለያውን ስለምናደርግ ስውሩ ሰው በደቅ ደሴት ማን ነው?
ስውሩ ሰው በደቅ ደሴት እንግዲህ በገጸ ባህሪ የተሰወሩት ማን ነው የተገለጹት? አራት አይናው ቀለሙ ናቸው። አራት አይናው ቀለሙ ቦሩ ሜዳ ተወለዱ፣ አደጉ፣ ተማሩ። ከዚያ በኋላ ሙተዋል ተብሎ መርዶ ከተመረደላቸው ሁሉም ሰው ካለቀሰላቸው በኋላ እሳቸው ግን ዙሮ ዙሮ በደቅ ዓለም ሆኑ። ስውርነታቸው አንደኛ በዛም ተሰውረው ነው የሚኖሩ፣ ለዚህ ለሀገራቸውም ስውር ነበሩ እና የእሳቸው ስራ ወደኋላ እንዳየነው እንግዲህ መጀመሪያ ደቅ እስጢፋ የትኛውም ቦታ ወደ ደቅ ቅኔ ተምሮ ሁሉም ሰው እየሄደ ይገባ ነበረ። በኋላ ግን ምስጢር ወጣ። ነገ ከነገ ወዲያ የሀገራችን ምስጢር ይባክናልና ለምን ከአራቱ ማዕዘን የሚመጣውን ሰው አንከለክልም ተባለ፣ ተነጋገረ። ከዚያ በኋላ ይከልከል ይከልከል ተባለ። እነዚህ ስውሩ ሰው የአቡሻክር ሊቅ ናቸው። እንግዲህ ከዚህ ጋር እንደተናገር ነው እሳቸው ያው ጠባቂ ሆኑ። ከዚያ በኋላ እና ታሪኩና ገሞራው ሲመጡ እነዚህ ሰውዬ መንገድ ላይ ነው ያገኟቸው። እንዳይከለክሏቸው ታብረን ጠጥተዋል። መንገድ ላይ እንዳያቆሟቸው ማለት ነው። ከዚያ በኋላ እንዴት ነው ልትገቡ የቻላችሁ? ማን የላካችሁ ሲባሉ አይ ደብዳቤ ያለን የተላክነውም ወደ እርሱ ነው፣ የላኩንም ሊቁ ፋሬስ ናቸው፣ እኛም ታብረን ጠጥተናል ሲሏቸው ማለት ነው። ምንም ማድረግ አልቻሉም። በቃ ተመለሱ እንዳይሏቸው ስውሩን ዓለም ገርስሰውት ገብተዋል። ምኑ ነው የቀራቸው? ሞት የማያስነካውን ከሞት የሚከላከለውን መና መቅመስ አለመቅመስ ነው እንጂ ስውር የሚባለውን ነገር አይተዋል። ከና ስውሩ ሰውዬ እንግዲህ እዛ ጋር ምንድን ነው ያሉ? እዚህ ጋር ንባቡ እንደሚናገረው አራት አይናው ደህና ጥበቃ ሁነዋል። ስውሩን ዓለም ሲጠብቁ ቀኑ ቶሎ እንዲመሽላቸው አቡሻክር መጽሐፋቸውን ሸጉጠው ልሙጥ ድንጋይ ላይ ቁጭ ብለዋል። ከዚያም አንዲት ቀመር መዘው ከመጽሐፉ ያወጣሉ። እንግዲህ አንዲት ቀመር ከመዘዙ ቀኑን ያችን ሲፈላሰፉ በዚያች ቀመር ሲፈላሰፉ ነው የሚውሉ። ይህ በባሕረ ሐሳብም ሆነ በአቡሻክር ትምህርት የታወቀ ነው፣ ዘመናትን መስፈር ስለሆነ ይህንን እያደረጉ ቀኑ ቶሎ ቶሎ እንዲመሽላቸው ይጠብቁ ነበረ እና ስውሩ ዓለም ስውሩ ሰው በደቅ ደሴት እሳቸው ናቸው። እና እንዲያውም ምንድን ነው የሚሉ በዚህ ዓመት ታሪኩና ገሞራው ሊገቡ በፈለጉበት ዘመን ለተሞታቸው ነበረ። ግን ያንን ደግሞ እንዳይሞቱ ከዚህ ከሞት የሚከላከለውን መና በልተው ስለነበረ ቀመሩን ሲያዩት እድሜያቸው ደርሷል። እንዳይገላቸው ደግሞ ስውሩ ዓለም እንትን ብለዋል። አይ ዘንድሮ ሞት ነበር ዓለም ኖሬ ቢሆን ግን አባቱ ስውሩን ዓለም ማን ነው ሞትን ገትቼዋለሁ እያሉ ሲፈላሰፉ ሰዎች እንደገቡ ነው። እና ስውሩ ዓለም ስውሩ እሳቸው ናቸው።
እንግዲህ እንደ Black Panther አይነት ዓለም ይመስላል። ክቡራን ተመልካቾቻችን Black Panther ረቂቅ ዓለም ናት። እንግዲህ ፈረንጆቹ በጣም እንደዚህ አይነት ነገር ሀሳብ እንኳን ሲያገኙ በ billions ዶላር ያፍሱበታል፣ በፊልም ራሱ ሰርተው። እንግዲህ ክቡራን ተመልካቾቻችን ማስፈንጠሪያ ነው ብለዋል። እንግዲህ ይሄ ነገር በጣም የሚያልቅ አይደለም። በተለይ የሞት መክቻውን መና የማግኘት ጉዞ የሚቀጥለው ሳምንት እናድርግ። ተመልካቾቻችንና አድማጮቻችን እየጓጉ ቢሆንም መርሃ ግብሩን እዚህ ላይ መጠቅለል ግድ ይለናል። ክቡራንና ክቡራት፣ በባላገሩ ቴሌቪዥን የሚቀርብላችሁ ተወዳጁ አንድሮሜዳ የቴሌቪዥን መርሃ ግብራችን ነው። ከመምህር ማዕበል ፈጠነ ጋራ በተለይ በከርታታ ኮከቦች መጽሐፉ ላይ ልዩ ዳሰሳ እያደረግን እዚህ እንገኛለን። እዚህ ላይ ደርሰናል። ክቡራን ተመልካቾቻችን በሚቀጥለው ሳምንት የመጨረሻውን ክፍል በተለይ ሞት የመክቻውን መና ምስጢር ዳሰን መርሃ ግብራችን እናበቃለን። እስከ ሳምንት ቸርን ሰንብት።